አየሽ፣ እኔ ብሆን ግን አያስችለኝም። አንቺ ግን አስቻለሽ። እንዴት አስቻለሽ ግን እናቴ? እኔ አንቺን ያለማገኘት አልችልም። ፉክክርሽን ትተሽ እልክሽን ትተሽ እንደ ትልልቅ ሰዎች አስቡ ነው ያልኩት። አሁን አንቺ መቼም ቢሆን አታገኘኝም ብለሻል። እንዳያገኝሽ ደግሞ እኔ አውቅሻለሁ፣ ዓለምን ትዞሪያለሽ አንቺ ሱመያ። ዛሬ ሰነአ፣ ነገ አደን፣ ከአደን ሁደይዳ፣ ከሁደይዳ አላሁ አለም አንቺማ ሳውዲም ትሄጃለሽ ብዬ እፈራለሁኝ። ይህንን ተሀሪ መንገድ ትገቢበታለሽ ብዬ አሁን አሁን በጣም ነው የምፈራው። ምክንያቱም አንቺ አሁን እልክ ነው የታያሽው። እልክ ምንም አያደርግም። ተነጋግራችሁ አዩን ራሱ ከህይወቱ ማውጣት ካለበት ከህይወቱ ማውጣት አለበት። መፍታት ካለበት ይፍታት። አንቺ እሷን ሳይፈታ አልኖርም ከሆነ ደግሞ ሌላ ሰው የተናገረው ሙምኪን እና አብዴ የተናገሩትን ረስቼ እንዳይመስልሽ እኔ እንደዚህ ያልኩት እና አብዴ የሌሉበት ማንም ሰው የሌለበት ቦታ ላይ ተገናኝታችሁ አውሩ ነው እንጂ ያልኩት እኔ ልጆችሽን እንዲቀሙሽ አንቺን የሆነ ነገር እንዲያደርጉሽ እንዲያስተግዙሽ አይደለም። እና አብዲ ሰኢድ ራሱ እንደዛ እንዲያደርግሽ አልፈቅድም። የቻልኩትን ሁሉ አደርጋለሁ እኔ ለአንቺ ማለት ነው። ግን ደግሞ አሁን የምር ነው የምልሽ አስከፍተሽኛል። እንዴት ሰነአ መተሽ እንዴት ዝም ትይኛለሽ? እኔ አንቺን ለማየት እንዴት እንደጓጓሁ ብታቂ ኖሮ እንዴት ልቤ እንደተንጠለጠለ። ሱመያ ማለት ነው ሰነአ ነኝ ምናምን አለች። ሰነአ መታለች እንግዲህ ሱመያ ማለት ነው። ሰነአ መታ ግን ደግሞ እንደ ደህና ነገር ለሀዋም አልነገርኩም ለማንም አልነገርኩም። በዚህ በዛ የተነሳ መልሰው እንዳይበጣበጡ ትላለች። አንቺ ሰነአ መተሽ ለእኔ ሳትነግሪኝ ይሄን ያክል ሰዓት ተቀመጥሽ? ሱመያ በጣም ትገርሚያለሽ። እኔ ትላንትናም ዝም ያልኩት record አድርጌልሽ record ን ሰማሹ ጊዜ አላገኘሽም ትመልሽልኛለሽ ብዬ ነበር ማለት ነው። ግን አልመለስሽልኝም። ምን አጠፋው? ምን በደልኩሽ? ከሰኢድ ጋር ታረቁ ይበቃሻል። አንቺም አትንገላቺ፣ ልጆችሽንም አታንገላቺ። ረመዳን ነው መጩ፣ በሰላም በፍቅር እንጀምር። አንቺም ወደ ቤትሽ ተመለሺ። እኔ እኮ ተሸንፈሻል ታረቅሹ ማለት ይቅርታ አረግሽለት ማለት ተሸንፈሻል ማለት አይደለም ብዬሻለሁ መጀመሪያም ማለት ነው። አሳዘነኝ ስላልኩኝ ጥፋት አጠፋው እንዴ? ወላ አንቺም እንደ ባልሽ በዩቱብ እየወጣሽ መልእክት ማስተላለፍ ጀመርሽ። ይገርማል። ሰኢድ ነበረ ሰው ሲያወራው ዩቱብ ላይ መልስ የሚሰጠው ማለት ነው። አንቺም እንደሱ ሆንሽ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። እንግዲህ ማለት ነው ገርሞኝ ገርሞኝ ሱመያን እኔ ስልኳ የለኝም በዋትሳፕ record እያደረግኩላት ማአት record ማአት ምክር ጆሮ የሚያደነቋቁር ምክር ሁሉ ነበር የመከርኳት ማለት ነው። ጭራሽ record ን ሰምታ ዝም አለች፣ መልስም አልመለሰችልኝም። ጭራሽ ሰነአ ውስጥ መተሽ እኔ ጠይብ ምን ብጥብጥ ቢመጣ ባለፈው ካለፈብኝ ብጥብጥ ይበልጣል እንዴ? ከባለፈው ዛቻ ከባለፈው ስቃይ አይበልጥ መቼም። አሁን መጣው ብለሽ ብትነግሪኝ ያለሽበት ቦታ መጥቼ ባገኝሽ ብናወራ ብዙ ነገር ብንጨዋወት ከባለፈው እኮ የበለጠ ነገር አይመጣብኝም መቼም። ታውቂያለሽ አንቺም መቼም የባለፈውን እንዳረሳሽው ተስፋ አደርጋለሁ። ከሱ የበለጠ ደግሞ አይመጣብኝም። ቢመጣብኝም ደግሞ ራሱ በአንቺ ስለሆነ አይከፋኝም። እኔ አንቺን ባለማግኘቴ ምን ያክል እያመመኝ እንደው ምን ያክል እየተሰማኝ እንደው ታውቂያለሽ። ግን እኔ እኮ እንድትታረቂ ያልኩት ለአንቺ በማዘን ነው እንጂ ሙስተሂል ለእሱ አዝኜ እንዳይመስልሽ ደግሞ ማለት ነው። እኔ ለእሱ አላዝንም። ግን ደግሞ አሁን ለታስ የሆነው በባለፈው ጊዜ በቃ ነገሮች ሁሉ እንደማይሆኑ ሆኖበት ነበር ማለት ነው። እህል ሁሉ አለመብላት ደረጃ ይኸው ራሱን አንስቶ አደን ገብቷል፣ አንቺን ፍለጋ ማለት ነው። ይሄ ሁሉ አንቺ የሆንሽውን ግማሹን እንኳን ባይሆንም ግን ደግሞ ተቀጥቷል። አንቺ ቢያንስ ከልጆችሽ ጋር ያለሽ ነበር የተሰቃየሽው። እሱ ግን ደግሞ ከልጆቹም ከአንቺም ተለይቶ ከሁሉም ነገር ምንም ነገር የሌለው ሰው ባዶ ሰው ሆኖ ነው የተሰቃየው ያለው። በዚህ እንኳን ልትገምቺ ይገባል ብዬ ነው ማለት ነው እኔ የተናገርኩሽ። ሲቀጥል ደግሞ እኔ ዋነኛው ነገር እንድትታረቂ የፈለግኩት ረመዳንን በቂም እንዳትጀምሩ ሁላችንም ደስ ብሎን እንድንጀምር እንሻላ። የዛ ይበለን። አንድ ወር ከሳምንት ነው የቀረው፣ በጣም ትንሽ ጊዜ ናት። እንደገና ደግሞ በልጆቹ ነገር አንቺ ወደ የትም ቦታ ወደ ኢትዮጵያም ሆነ ወደ የትም ይዤ መሄድ አልችልም፣ ልጆቹ ተውቄ ይፈልጋል፣ ወረቀት ይፈልጋሉ ስላልሽ ይሄ ነገር እንዳትሰቃይ፣ ረመዳንንም ዝም ብለሽ ከአንድ ቦታ አንድ ቦታ እነሱ ሲመጡ እያመለጥሽ፣ እነሱ በዚህ ቦታ ሄድን ሲሉ አንቺም በዚህ ቦታ ሄድኩኝ እያልሽ ራስሽን ያልሆነ ነገር ላይ ያልሆነ ችግር ውስጥ እንዳትወድቂ እንጂ ይሄን ያልኩት እኔ ሰኢድ አሳዝኖኝ ወይም ለሰኢድ ወገን ቆሜ አይደለም። ምክንያቱም እኔ አንቺ ያሳለፍሽውን ነገር በሙሉ አውቃለሁ፣ በሙሉ አውቃለሁ። ስቃይሽን ከኔ የበለጠ ማንም ሰው አይረዳሽም፣ ማንም ሰው ሊያቅልሽም አይችልምም አያቅልሽም።
ጭሩ ማለት ነው። ሰይዶ አንተ ያለኸው አደን ሂዳል፣ እኔ ደግሞ ሰና ነው ያለሁት። ገባ? እኔ ለእነ ሀዋ ራሱ አልነገርኳቸውም፣ ለማንም ሀበሻ አልናገርም። ለምን በእኔ ምክንያት እዛ እዚህ እንዲባባሉ ስለማልፈልግ ማለት ነው። አልነግራቸውም። እውነት ለመናገር አደን ይሞቃል፣ ሰና ደግሞ ይበርዳል። አሁን በጣም ይበርዳል። እንደውም ይሄን 2 ቀን ማለት ነው። ልጆችን የሚያክል የሚደርስ ምንም ነገር የለም። ልጆቼን አንተ ለምትሰጠኝ ነገር ብዬ ልጆቼን ይዤ መቼም እንደ ሞኝ ተንቀርፍፌ አልመጣም። ምክንያቱም እንነጋገር ነይና እንስማማለን የምትለው ብመጣ አንቺ ካልፈለግሽ ከኔ ጋር መኖር ካልፈለግሽ ልጆችን ይዤ ለልጆች እንዴት እንደምትሆን ስለማውቅ ማለት ነው። አንቺ የማትፈልጊ ከሆነ ለልጆችን ይዤ እንደምትል በጣም እርግጠኛ ነኝ። ይሄ በፊትም እንደ ቀልድ እንኳን ስናወራ የምትናገረው ነገር ስለው ልጆች አዩ ጋር አዩ ነው ያቺ ማነው ስሟ እሷ ጋር ሂዶ የኔ ልጆች አያድጉም እኔ እናታቸው እያለሁ ማለት ነው። እኔ ስሞት ትወስድና እንድታሳድጋቸው ለእሷ
እኔ ግን ሁሉንም እረዳለሁ። እኔ ያኔ ወደፊትም ቢሆን ይህ ሰውዬ የልጆችሽ አባት ነው የሚሆነው። የልጆችሽ አባት እንደሆነ ነው የሚቀጥለው ማለት ነው። በንግግር አሁን አንቺ እንዳልሽው አሁን አንቺ እልክ ነው የተያያሽው ሱመያ፣ እኔን አዳምጪኝ። እኔ አንቺን በደንብ ነው የማቅሽ። በትንሹ እንኳን እኔና አንቺ ክርክር ስንያያዝ አንድ ነገር ካጠበቅሽ ተሀዲድ እያያዣለሽ ሰውን። ይኸው አሁን አንቺ የተያሽው ሰኢድን እልክ ነው የተያሽው። እሱ ከገባሽበት ገብቼ ከጉድጓድም ቢሆን አዋጣሻለሁ ስላለሽ እሱ ገባበት ገብቶ እንደዋጣሽ ነው አንቺ የምትፈልጊው፣ ግን አያወጣሽም። ይህን እኮ ሁላችንም እናውቃለን። እንደማያገኝሽ እኔ በተለይ አውቃለሁ። እሱም የዛ ጊዜ እንደዛ ያለው ሙምኪን የኔ አፍ ሲያመልጥ ራስ ሲመለጥ ቅል ሲሰበር አይታወቅም ይባላል። ድንገት የተፈጠረ ነገር ነው፣ ሳያስበው ነው እንጂ ያወጣው። አንቺን በደንብ ያውቅሻል። አኒድ እንደሆንሽ በቃ ጠባቅ ሰው እንደሆንሽ በጣም ነው የሚያውቅሽ። ግን ይሄ ሁሉ እያለ ሆኖ ተሀድሽን ተይና ፉክክርሽን ትተሽ እልክሽን ትተሽ እንደ ትልልቅ ሰዎች አስቡ ነው ያልኩት። አሁን አንቺ መቼም ቢሆን አታገኘኝም ብለሻል። እንዳያገኝሽ ደግሞ እኔ አውቅሻለሁ፣ ዓለምን ትዞሪያለሽ አንቺ ሱመያ። ዛሬ ሰነአ፣ ነገ አደን፣ ከአደን ሁደይዳ፣ ከሁደይዳ አላሁ አላም አንቺማ ሳውዲም ትሄጃለሽ ብዬ እፈራለሁኝ። ይህንን ተሀሪብ መንገድ ትገቢበታለሽ ብዬ አሁን አሁን በጣም ነው የምፈራው። ምክንያቱም አንቺ አሁን እልክ ነው የታያሽው። እልክ ምንም አያደርግም። ተነጋግራችሁ አዩን ራሱ ከህይወቱ ማውጣት ካለበት ከህይወቱ ማውጣት አለበት። መፍታት ካለበት ይፍታት። አንቺ እሷን ሳይፈታ አልኖርም ከሆነ ደግሞ ሌላ ሰው የተናገረው ሙምኪን እና አብዴ የተናገሩትን ረስቼ እንዳይመስልሽ እኔ እንደዚህ ያልኩት እና አብዴ የሌሉበት ማንም ሰው የሌለበት ቦታ ላይ ተገናኝታችሁ አውሩ ነው እንጂ ያልኩት እኔ ልጆችሽን እንዲቀሙሽ አንቺን የሆነ ነገር እንዲያደርጉሽ እንዲያስተግዙሽ አይደለም። እና አብዲ ሰኢድ ራሱ እንደዛ እንዲያደርግሽ አልፈቅድም። የቻልኩትን ሁሉ አደርጋለሁ እኔ ለአንቺ ማለት ነው። ግን ደግሞ አሁን የምር ነው የምልሽ አስከፍተሽኛል። እንዴት ሰነአ መተሽ እንዴት ዝም ትይኛለሽ? እኔ አንቺን ለማየት እንዴት እንደጓጓሁ ብታቂ ኖሮ፣ እንዴት ልቤ እንደተንጠለጠለ ብታውቂ ኖሮ፣ ሰነአ መጣሁ ብለሽ የለቀቅሽው ቪዲዮ እናቴ የመጣች ያክል ነበር የተሰማኝ። ግን አንቺ ዝም አልሽኝ። ሱመያ እንደው አንድ ከተማ ውስጥ ሰነአ ውስጥ መተሽ ስታድሪ ስትውይ ትንሽ እንኳን ቅር አልልሽም? ትንሽ እንኳን አልናፈቅኩሽም? እኔ እንዴት እንደናፈቃችሁኝ ቢገባሽ ወላሂ ለአዚም አቲቃ ጀሚላ ጀሚላ በተለይ ወላሂ ወላሂ ጀሚላ እንዴት እንደናፈቀችኝ ታውቂያለሽ። እኔ ጀሚላ እንዴት አድርጌ እንደምወዳት እንደው ወላሂ ለደቂቃ እንኳን አይቻት አፍሽን ዘግተሽ ጥፊ ከዚህ ብትይ ወላሂ እጠፋለሁ። እኔ አልናገርም፣ ግን አንቺ እኔን እንደሚናገር ሰው አድርገሽ ወይም ደግሞ ከሰኢድ ጎን ሆኜ ታረቂ ስላልኩኝ ይሄንንም ከሰኢድ ጎን ሆንሽ ብለሽ አስበሽብኝ እንዳይሆን ብዬ በጣም ፈራሁ። አሁንማ ለምን እኔ እንደው ይገርማል። ውይ ሱመያዬ እንደዚህ ታደርጊኛለሽ ብዬ አላስብም ከአንቺ እንዴት አስቻለሽ? እኔ ግን ምንም አያስችለኝም። እኔ አንቺም ብሆን እኔ ያለሽበት ሁሉ እመጣለሁ፣ ንገሪ ብቻ። አደንም ከሆንሽ አደን ነኝ በይኝ በስርዓት። ባህር ብቻ ስላየሁኝ መጥቼ አጉል እንዳልሆን ስልሽ ምንም ወደኋላ አላንገራግርም ነበር ያለሽበት ቦታ ለመምጣት። አሁን ደግሞ አላህ ብሎ ሰንዓ ተመልሰሽ ዝምትኛለሽ። እኔን ዝምትያለሽ ሱመያ፣ እንገናኝ ምን ችግር አለው? እኔ እንደነ ሰኢድ አይደለሁም፣ እንደነ አብዲ አይደለሁም። አለቱ ላገኘኋት ብዬ አንቺን አሳልፌ የምሰጥበት ልብና አንጀት እንደሌለኝ ታውቂያለሽ። ምን አስፈርቶሽ ነው ታዲያ እንደዚህ የምትሆኚው ልጄ? አሁንም ልቅስ record መልሺ፣ እዚህ ከሆንሽ እንገናኝ። እኔ ቁጥርሽን አላቅም። ቁጥርሽን ባቅ ኖሮ በመስመር በደወልኩልሽ ነበር። ግን ደግሞ እኔ ቁጥርሽን አላውቅም፣ አዲሱ ቁጥርሽ አላውቀውም። ዋትሳፖችሽ ግን እኔ እየላኩልሽ አትመልሽልኝም። አሁንም መልእክቶችን መልሽልኝ፣ እንገናኝ፣ እናውራ እስኪ እንደ ድሮዋችን እንደ ድሮዋ ሀዋና ሱመያ ቁጭ ብለን እንመካከር፣ የሚሆነውን ነገር እናውራ። አንቺም አትንገላሽ፣ በፈጠረሽ ይሁንብሽ፣ እንደ ውሃ ቀጅ አትመላለሽ። ይሄ መንገድ እንዴት ተአብ እንደሆነ አውቃለሁ። ይሄ መንገድ በጣም ተአብ ነው። ለዛን አትንገላች፣ አትንገላሽ፣ አትመላለሽ። ወላሂ ራስሽን አታርኪሚ ሱመያዬ። እች እኮ ህይወት አጭር ነች። ለዚች አጭር እድሜ እኛ ብዙ ነገር እናበላሻለን። የተበላሸን ነገር ይቅርታ አድርገን ማስተካከል እየቻልን ደግሞ ለይቅርታ ልባችን ይዘጋል አንዳንዴ ማለት ነው። ካለፈ ይገባንና ይቆጨናል። ያንን ቁጭት ደግሞ አላውቅም እንዴት እንደምንመልሰው ራሱ። አሁን ሳስብሽ አንቺ commentator ኦች ሰኢድ ልጆቹን እንዳታሳይ ሲመጣ በር ዝጊበት እያላችሁኝ ነበር። አሁን ይችን አለቀሰ ብላችሁ አሳዩ ትላላችሁ ወይ ሀራም ነው አሳዩ ትላላችሁ ወይ አላለቀሰም ገና አልተጎዳም አልሽ። ስለዚህ እኔንም እንደ commentator ኦች ተናደሽብኛል ማለት ነው። ለምን ሰኢድን ታረቂው ይበቃዋል፣ እየተሰቃየ ነው ያለበት ጉዳይ ያለበት ችግር በጣም ብዙ ነው። ይህንን ችግር እሱ መቋቋም አልቻለም ስላልኩሽ ተቀይመሽ ነው እንዴ ዝም የምትይኝ? መልክቶቹን እንዳዳመጥሻቸው ያስታውቃል። አዳምጠሽዋል፣ ግን መመለስ አቃተሽ አይደለም? ለምን እኔንም ያኔ ምን ልበልሽ አልሞም በስ አሁንም ወደፊትም እኔ አስቢበት አስቢበት ለአንቺው ነው እንጂ እንደ ጓደኝነት የምመክርሽ ለአንቺ ነው እንጂ እኔ አንቺን የሚጎዳ ነገር ሙስተሂል አደርጋለሁም አላደርግም። ለምን እንደው ታውቂያለሽ፣ እኔ የአንቺ ስቃይ ያሳዝነኛል። በተለይ እንደዛ ያን ሁሉ ዕቃ ጭነሽ ሳይ በጣም ነው ያዘንኩልሽ። በጣም አሁን ያን ሁሉ ዕቃ አብረሽ አንቺ ጋር ነው እያመላለሽው ያለሽው ወላ እንዴት ነው እያደረግሽው ያለሽው? እኔ ምንም አልገባኝም። አውቃለሁ ጎሽ ለልጇ ስትል ተወጋች ይላሉ። አንቺም እናት ነሽና ለልጆችሽ የቻልሽውን ከቻልሽውም በላይ እንደምታደርጊ አውቃለሁ። ልጆችሽን ደግሞ ማንም ይሁን ማንም የሚቀማሽ ሰው የለም። ልጆችሽ የአንቺ ናቸው። አንቺ በህይወት እያለሽ አንቺ ነፍስሽ እያለች የአንቺን ልጆች ማንም የመውሰድ መብት የለውም። አንቺ አመጠሽ አንቺ ተቀደሽ ነው አይደል እንደወለድሻቸው። አንቺ የሆንሽውን እኮ ማንም አልሆነልሽም። 9 ወር ያረገዝሻቸው አንቺ፣ የደከምሽባቸው አንቺ፣ የታመምሽላቸው አንቺ፣ ሁሉን ነገር የሆንሽባቸው አንቺ ነሽ። ግን ደግሞ ይህን ሁሉም ሆነሽ አባትም ደግሞ እንደሚያስፈልጋቸው እንዳትረሽ። አባታቸውን ይፈልጋሉ፣ እመኚኝ። አባታቸውን የሚፈልጉበት ምክንያት ለምንድን ነው? አባት ስለሆነ ወደፊትም ወደኋላ ክፉም ቢሆን ደግም ቢሆን አባታችንን ስለሚሉሽ ነው። እኔ ሰኢድን አግኘ ያልኩት